የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ሰላምና ጤና ይብዛላችሁ። ዛሬ የምናነሳው ርዕስ የማህበራችን መስራች እናት ቴሬዛ ዘቫሊ ከፖምፔ የመቁጠሪያ ማርያም ጋር ስለነበራት ትስስር ይሆናል። የማህበራችን ስም ፍራንሲስካውያት የክርስቶስ ልዑካን ደናግል ማህበር ይባላል። እንግዲህ ሁላችንም እንደምናውቀው ይህ የያዝነው ወር የግንቦት ወር ነው። ቤተ ክርስቲያናችን የግንቦትን ወር የማርያም ወር ነው ብላ ደንግጋለች። እኛም ይህንን ተቀብለን ለማርያም ያለንን አክብሮትና ፍቅር ለመግለጽ በቤተ ክርስቲያን ሙሉውን የግንቦት ወር ሳናቋርጥ የመቁጠሪያ ጸሎት እናደርጋለን። በተጨማሪም በዚህ ወር ቅድስት ድንግል ማርያም ለአንዳንድ ሰዎች በስጋ ወይንም በመንፈስ በመገለጽ ባስተላለፈቻቸው መልእክቶች ላይ እያስተነተንን ከእሷም ጋር እንጸልያለን። መልእክቶቿን ተቀብለው የፈጸሙ ሰዎችም ደግሞ እንዴት በቀላሉ በደህንነት ጎዳና መጓዝ እንደቻሉ፣ እንዴት ወደ ቅድስና መድረስ እንደቻሉም እናነሳለን። ዛሬ የመቁጠሪያ እመቤታችን ማርያም ቤተ መቅደስ በመባል ስለሚታወቀው ስለ ፖምፔ ቤተ መቅደስ እና እንዲሁም ደግሞ ወደዚያ በተደጋጋሚ በመሄድ መቁጠሪያ በመጸለይ ሕይወታቸውን ያሳለፉ ሰዎችን ስናነሳ፣ እንዲሁም ደግሞ እነሱ ጸሎቱን በመጸለይ ያገኟቸውን ጸጋዎችንም ደግሞ በአጭሩ እናነሳለን። ከነዚያ ወደዚያ እየሄዱ የመቁጠሪያ ጸሎት የጸለዩ ከነበሩ ሰዎች መካከል አንዷ የማህበራችን መስራች እናት ቴሬዛ ዘቫሊ ናት። ፖምፔይ ከጣሊያን ከተሞች አንዷ ስትሆን ከሪሚኒ ወይም ደግሞ ከማህበራችን General House ተነስቶ ወደ ፖምፔ ለመድረስ በመኪና 6 ሰዓት ያህል መጓዝ ያስፈልጋል። እንደ አውሮፓውያን አቆጣጠር በ1659 ዓመተ ምህረት የፖምፔ ከተማ ከባድ የወባ ወረርሽኝ አጋጥሟት ነበር። በወረርሽኙም በከተማው ከሚገኙ ሕዝቦች አብዛኞቹ እንደሞቱ ይነገራል። ከፖምፔ ነዋሪዎች መካከል የባዕድ አምልኮ የሚያካሂዱ ብዙ ሰዎችም እንደነበሩም ይታወሳል። እንዲሁም ደግሞ ሕዝቡን የሚዘርፉና የሚያሸብሩ ወንበዴዎችም እንደሚገኙ ጭምር ይነገራል። ይሁን እንጂ እመቤታችን ቅድስት ድንግል ማርያም በእግዚአብሔር የማዳን ስራ ድርሻ ያላት ከመሆኗ የተነሳ እዚያ ለሚገኙ ሰዎችም የእግዚአብሔርን እርዳታ ልታማልድ ትችላለች። ይህንንም ያደረገችው ለእሷ ታማኝ በሆኑ ሰዎች በኩል እንደሆነም ገልጻለች። እመቤታችን የፖምፔን ከተማ የራሷ ምርጥ ስፍራ እንዲሆን ለማድረግ እንደ ተዋናይ የተጠቀመችው ባርቶሎ ሎንጎ የተባለውን ግለሰብ ነበር። ይህ ግለሰብ በመጀመሪያ ሰይጣንን ያመልክ ስለነበር እመቤታችን እሱን በመምረጧ የተሳሳተ ምርጫ ያደረገች ይመስል ነበር። ነገር ግን በኋላ ሕይወቱ ተለውጦ እግዚአብሔርን ወደ ማምለክ ሲመጣ ድሆችንና በሽተኞችን በማገልገል የታወቁ ሰዎችን ተቀላቅሏል። ይህም ቢሆን ስለ ክርስትና እምነት በነበረው ጥርጣሬ ምክንያት ከራሱ ጋር ይታገል ነበር። በዚህ ጥርጣሬ ውስጥ ሆኖ እያመነታ እንደ አውሮፓውያን አቆጣጠር በ1872 ዓመተ ምህረት በቁምስናው ቤተ ክርስቲያን ደጃፍ ሲያልፍ "መዳን ከፈለክ የመቁጠሪያ ጸሎትን አስፋፋ" የሚል ድምፅ ሰማ። ይህ ድምፅ የራሷ የእመቤታችን ቅድስት ድንግል ማርያም ድምፅ ነበር። እርሱም ከዚህ ሀሳብ በመነሳት በፍጥነትና በተለያዩ መንገዶች የመቁጠሪያ ጸሎትን ሊያስፋፋ ችሏል። አሁን ወደ ማህበራችን ሲመጣ የማህበራችን መስራች እናት ቴሬዛ ዘቫሊ የእኛን ማህበር ከመመስረቷ በፊት ሌላ ገዳም ገብታ ነበር። ነገር ግን እዚያ ሆና በህመም ትሰቃይ ስለነበር ያንን ገዳም ትታ ወጣችና በቤተሰቦቿ ዘንድ በአንድ ክፍል ውስጥ ሆና ለ25 ዓመታት የእግዚአብሔርን ፈቃድ በመፈለግ ኖራለች።
ቀጥሎም ሌላ መንገድ ለመጀመር ፈልጋ ፈቃድ እንዲሰጣት ቤተ ክርስቲያንን ብትጠይቅም እንኳ ቤተ ክርስቲያን በቀላሉ ፈቃድ አልሰጠቻትም ነበር። ለ25 ዓመታት በሙሉ ግራ ተጋብታ ፈቃዱን በመፈለግ ከተመላለሰች በኋላ ወደ ፖምፔ የመቁጠሪያ ማርያም በመሄድ እግዚአብሔር ፈቃዱን እንዲገልጽላት የማርያምን አማላጅነት ተማጥናለች። በኋላም ወደ ሪሚኒ ጳጳስ ወደ ፍራንቼስኮ በተሊኒ ሄደችና በቤተ ክርስቲያን አዲስ ጉዞ መጀመር እንድትችል ፈቃድ እንዲሰጣት ጠየቀቻቸው። እሳቸውም ልጄ ሆይ ዙሪያሽን እይና አገልግዪ በማለት አዲስ ጉዞ መጀመር እንድትችል ፈቃድ ሰጧት። በዚህ መልኩ በማርያም በኩል ቤተ ክርስቲያን የእግዚአብሔርን ፈቃድ ገለጸችላት ብለን እናምናለን። የማህበራችን መስራች እናት ቴሬዛ ዘቫሊ ወደዚያ ወደ ፖምፔ የመቁጠሪያ ማርያም እየሄደች በመጸለይ የእግዚአብሔርን ጸጋ ማግኘት እስከቻለች ድረስ እኛም ልጆቿ ያለማቋረጥ ወደዚያ እየሄድን በመጸለይ ለማርያም ያለንን ፍቅርና አክብሮት መግለጽ እንዲሁም የእግዚአብሔርን ጸጋ ማግኘት ስለምንፈልግ በየ15ቱ ቅዳሜ ወይንም እሁድ ለመቁጠሪያ ጸሎት ወደዚያ ወደ ፖምፔ እንሄዳለን። በየ15ቱ እየሄድን የጸለይንበትን የዓመቱን የመቁጠሪያ ጸሎት ዙር በጥቅምት የመጀመሪያ እሁድ እናጠናቅቅና ቀጥሎ በሚመጣው እሁድ ደግሞ በአዲስ የዓመቱን ጉዞአችንን ከማርያም ጋር እንደገና እንጀምራለን። መስራቻችን እናት ቴሬዛ ዘቫሊ እንደ አውሮፓውያን አቆጣጠር በ1885 ዓመተ ምህረት ማህበራችንን ስትጀምር በሪሚኒ ብዙ ወላጅ አልባ ሕፃናት ስለነበሩ እነሱን ሰብስባ ታሳድጋቸውና ታስተምራቸውም ጀመር። ታዲያ እነዚህን ልጆች ለፖምፔ ማርያም አደራ ትል ነበር። በሷም አማላጅነት የሚያስፈልጋቸውን ነገር ሁሉ ታገኝ ነበር። ስለዚህ እህቶች ይህንን እምነት አጽንተው በመያዝ አሁንም ወደዚያ እየሄዱ ማህበራችንን ለፖምፔ ማርያም አደራ ማለታቸውን ቀጥለዋል። ታዲያ ዛሬም ሰፊ ቁጥር ያላቸው ሕዝቦች ወደ ፖምፔ የመቁጠሪያ ማርያም እየሄዱ ይጸልያሉ። ስላገኟቸውም ታምራትና ጸጋዎች ምስክርነት ይሰጣሉ። ለምሳሌ ያህል የትዳር ሕይወታቸው የሰመረላቸው ሰዎች፣ ልጅ መውለድ ያልቻሉ ሴቶች ልጅ ሲወልዱ፣ የምንኩስና ሕይወታቸውን በቅድስና መምራት የቻሉ ሰዎችም ይገኙበታል። እናታችን ቴሬዛ ዘቫሊ በምትሞትበት ሰዓት የፖምፔ የመቁጠሪያ ማርያም ማህበራችንን እንድትጠብቅ አደራ ብላ ነበር የሞተችው። እግዚአብሔር በማርያም በኩል ስለሰጠን ስጦታ ሁሉ የፖምፔ ማርያም የመቁጠሪያ ማርያምን በመቁጠሪያ ጸሎት እንወድሳት ብላም ነበር። ታዲያ ዛሬ ላይ ሆነን ሌሎች ሰዎች ከማርያም ጋር ስለነበሯቸው ግንኙነቶችና ስላገኟቸውም ጸጋዎች ማውራት ለኛ ምን ፋይዳ አለው ብለን ራሳችንን መጠየቅ ያለብን ይመስለኛል። እያንዳንዳችን ከማርያም ጋር ልብ ለልብ መገናኘት ስንጀምር በውስጣችን ማደግ ከሚጀምሩ ነገሮች አንዱ ለመቁጠሪያ ጸሎት ፍቅር ነው። በእርግጥም ወዳጆቿ መሆን ስንጀምር ማርያም ከምትነግረን ነገሮች አንዱ ይኸው የመቁጠሪያ ጸሎት እንዲደገም፣ ያለማቋረጥ ከእሷ ጋር እንድንጸልይ፣ ለተለያዩ ጉዳዮች ወደ እግዚአብሔር ከእሷም ጋር በአማላጅነቷ እንድንማጠን ነው ለእኛ ምትነግረን። የመቁጠሪያ ጸሎት ከሚሰጡን ከብዙ ጸጋዎች መካከል ደግሞ በጣም የሚጠቀሰው ውስጣዊ መረጋጋትና ሰላም ነው። ይህም መንፈስ ለመንፈሳዊ ሕይወት እድገት ትልቅ ጠቀሜታ አለው። ብፁዕ ባርቶሎ ሎንጎም ለማርያም ትልቅ ፍቅርና አክብሮት በውስጡ ማደግ ከጀመረ ወዲያ ነው የመቁጠሪያ ጸሎት ሐዋርያ ሊሆን የቻለው። ለብፁዕ ባርቶሎ ሎንጎ የመቁጠሪያ ጸሎት ሐዋርያ የሚል ስያሜ የሰጡት አባት ቅዱስ ዮሐንስ ጳውሎስ ዳግማዊ ናቸው። ምክንያቱም ይህ ሰው የመቁጠሪያ ጸሎት በማስፋፋት ረገድ ትልቅ ሚና ተጫውቷልና። የመቁጠሪያ ጸሎት የሚያስፋፋ ሰው ይድናል ብላ ማርያም የተናገረችው ለባርቶሎ ሎንጎ ቢሆንም እንኳ ዛሬም ወዳጆቿ ለሆኑት ሁሉ ይህንን መልእክት ማስተላለፏን እየቀጠለች እንደሆነ ማመን ይኖርብናል። ይህም መልእክት በፍቅር የምንቀበልና በፍቅርም የምናስተናግድ መሆን አለበት። ምክንያቱም የመቁጠሪያ ጸሎት በቅድስና እንድንኖርና ለእግዚአብሔርም ክብር መቆም እንድንችል የሚያግዘን ጸሎት ነው። እንግዲህ እስካሁን ያነሳሁት ወይም እስካሁን ያወራሁት ማርያም ከብፁዕ ባርቶሎ ሎንጎ፣ ከማህበራችን መስራች ከእናት ቴሬዛ ዘቫሌና ከማህበራችንም ጋር ስለነበራቸው ትስስር፣ ከማህበራችን ጋር አሁንም ስላለው ትስስር እንደሆነ ነው። ነገር ግን እንደማናችሁም ለእኔም ክርስቶስ በማርያም በኩል ያከናወናቸው ብዙ ድንቅ ነገሮች አሉ። እነዚህን ደግሞ በሌላ አጋጣሚ ራሴን ችዬ ላቀርብላችሁ እችላለሁ። እግዚአብሔር በእናታችን በቅድስት ድንግል ማርያም በኩል ፍቅሩንና ቸርነቱን ደግሞ ደጋግሞ ያብዛልን። አሜን። ቅድም በትምህርታችንም እንደጠቀስነው የመቁጠሪያ ጸሎት በዚህ በግንቦት ወር በሀገራችን የተለመደ ጸሎት ነው። የተለመደ ብቻም ሳይሆን በአክብሮት ለሚያስፈልጉን ነገሮች ሁሉ ለሀገራችን፣ ለዓለማችን፣ ለክርስትና ሕይወት፣ ለቤተ ክርስቲያንም እድገት፣ ለቅድስናዋ የምንጸልይበት ወር ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በተለይም በዚህ ወቅት ለሀገራችን ሰላም እየጸለይን እንገኛለን። ምርጫውም ተቃርቧል። ቤተ ክርስቲያንም በቅድስና መጓዝ ያስፈልጋታል። በኮቪድ-19 ምክንያትም ብዙ ሰዎች እየታመሙ ይገኛሉ። ለሀገራችን ሰላም ለሚያስፈልጉን ነገሮች ለሀገራችን መሪዎች፣ ለቤተ ክርስቲያን መሪዎችም ጭምር እመቤታችን ቅድስት ድንግል ማርያም በአማላጅነቷ በጸሎት ወደ እሷ ቀርቦ በሚተማመኑ ሰዎች በኩል ለሰው ልጆች የሚያስፈልገውን በረከት ቡራኪ ሁሉ ስለምታማልድ አሁን በትምህርታችን መጨረሻ ላይ አንድ ጸጋ የሞላሽ ብለን እንጨርሳለን። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን። አሜን። ለአብና ለወልድ ለመንፈስ ቅዱስም ምስጋና ይሁን ዘወትርም ለዘላለሙ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።